ሰላም ውድ የሀሩ ሚዲያ ተከታታዮች መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እየጋበዝን ወደ መረጃዎቹ እንዲናልፋለን። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጥያቄን አወግዛለሁ አለ። የቅዱስ ሲኖዶስ የኢትዮጵያ ቤተ ክህነት አደራጅ ኮሚቴ ጥያቄ እንዲያወግዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዛሬ በሰጡት መግለጫ አስታውቀዋል። ፓትርያርኩ በበኩላቸው ጥያቄው የቀረበው ቡድን ከአድራጎቱ እንዲቆጠብ ሲኖዶሱ በጥብቅ ያሳስባል ይላሉ። ቤተ ክርስቲያኒቱ ባህል፣ ቀለምና ቋንቋ፣ ብሔርን መሰረት ሳታደርግ ያለምንም መድሎ አገልግሎት ትሰጣለች ያሉት ፓትርያርኩ ሃይማኖታዊ ትምህርት መጻሕፍት በኦሮምኛ ቋንቋ መዘጋጀታቸውን አጣቅሰዋል። የተነሳውን ጥያቄ አገርና ቤተ ክርስቲያንን የሚከፋፍል ነው ሲሉም አውግዘውታል። ከኦሮሞ ሕዝብ የተገኙ ሊቃነ ጳጳሳት አገልግሎት የሚሰጡባቸው በአገረ ስብከት ስር ያሉ በርካታ ጽሕፈት ቤቶች እንዳሉም አቡነ ማትያስ ተናግረዋል። አክሎም ጥያቄው የከበረውን ቤተ ክርስቲያኒቷን ባለውለታ የሆነውን የኦሮሞ ሕዝብ ቤተ ክርስቲያን እንዳገለለችውና አቅዳ እንደበደለችው ለማስመሰል ያቀደ ነው ሲሉ ገልጸውታል። የኦሮሚያ ቤተ ክህነት ጽሕፈት ቤት ለማዋቀር ጥያቄ ያቀረቡ ግለሰቦች ለቅዱስ ሲኖዶስ በአካል ቀርበው እንዲያስረዱ ተጠይቀው ውይይትም እንዲያደርጉ ፓትርያርኩ ገልጸው ቅዱስ ሲኖዶሱ ጉዳይ ተጣርቶ ውሳኔ እንደሚሰጥም ቢያሳውቅ ከቅዱስ ሲኖዶስ እውቅናና ፈቃድ ውጪ ግለሰቦቹ መግለጫ መስጠታቸው አግባብ አይደለም ብለዋል። ግለሰቦቹ ይህንን አምነው ይቅርታ ለመጠየቅ ከኮሚቴዎች አባላት ጋር ተወያይተን እንመለስ ብለው ባቀረቡት ጥያቄ መሰረት ለዛሬ ጳጉሜ 2011 ጠዋት ቢቀጠሩም የኮሚቴው ስብሰባ ሊቀ አእላፋት ቀሲስ በላይ መኮንን እንዳልተገኙና ሁለት የኮሚቴ አባላትም ዘግይተው እንደደረሱ ፓትርያርኩ ተናግረዋል። አቡነ ማትያስ አክለውም የግለሰቦቹ ሕጋዊነት ሳይኖራቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያንን አርማ፣ ማህተብና መጠሪያ ስያሜ መጠቀማቸው አስፈላጊው እርምጃ መወሰድ አለበት ሲሉ ገልጸዋል። ፓትርያርኩ የጽሕፈት ቤታችን የሕጋዊ አገልግሎት መምሪያ በሕገወጥ ግለሰቦች ላይ ክስ በመመስረት የቤተ ክርስቲያኒቱን መብትና ጥቅም ያስከብር ዘንድ ቅዱስ ሲኖዶሱ በጥብቅ አዝዟል ብለዋል። ትናንት በጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር መወያየታቸውን ተከትሎ በጠቅላይ ሚኒስትሩ በትዊተር ገጻቸው ላይ የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ እንዲዋቀር ለቀረበው ጥያቄ ምላሽ ቅዱስ ሲኖዶሱ በ30 ቀናት ውስጥ እንዲያሳውቃቸው፣ ይህ ተግባራዊ ካልሆነ ግን አስፈላጊ እርምጃ እንደሚወስዱ የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን ማስታወቃቸው የሚዘነጋ አይደለም ይለናል የመጀመሪያው መረጃ። ወደ ተከታዩ መረጃ ስናልፍ ሰሞንኛ መነጋገሪያ ወደሆነ የአገልጋይ ዮናታን እና የበጎ ወጣት ክንውኑ ብዙ የሚዲያ ትኩረትን አግኝቷል። በዛ ላይ ተመስርቶ በሚጽፋቸው ጽሁፎች ተወዳጅነት ካተረፈው በእውቀቱ ስዩም የፌስቡክ ገጽ ላይ ያገኘነውን ጽሁፍ ወደ እናንተ እንዲናደርሳለን። አብራችሁን ቆዩ። መልካም ወጣት ይለናል በእውቀቱ ስዩም። ዮናታን አክሊሉ አንዱን ወጣት ይዞ እያናዘዘው ነው። ዛሬ ወደዚህ ለምን መጣ? ወጣቱ ያሳለፍኩት ጊዜ ከባድ ነው። ኃጢአት ተዘፍቄ ነው የኖርኩት። ዮናታን እስቲ አብራራው። ወጣት በላባቸው የደከማቸው ሴቶች ባላቸው የደከመባቸው ሴቶች በስልክ ደውለው እየጠሩኝ የዝሙት አገልግሎት እሰጥ ነበር። የሹገር ማሚዎችን ስሜት አስታማሚ ሆኜ ነው። ለቤተሰቦች የምነግራቸው ማታ ማታ ላዳ ታክሲ እንደምሰራ ነው። ይደወልልኛል። ጸዳ ብዬ ተለጫጭቼ እሄዳለሁ። በአንድ ምሽት በትንሹ 2000 ብር የግሌ ነው። ሴቶቹ የኔ ቆንጆ፣ የኔ ሸበላ እያሉ ጉድ ሰሩኝ። ልጅነቴን ተጫወቱበት። ወጣቱ በጣም ያለቅሳል። ዮኒም ልቡ ተነክቶ በመጠኑ ያለቅሳል። ህዝቡም አመል ሆኖበት ይላቀሳል። ካሜራማኑ ግን አያለቅስም፣ አርፎ ይቀርጻል። በተለይ አንድ ሴትዮ አለች። ጨላ የተረፋት ናት። አራት ሱፐር ማርኬት አላት። ስሟን ባልጠቅስ ደስ ይለኝ ነበር፣ ግን ለህዝቡ መማሪያ እንዲሆን ስል ልጠቅሰው ተገድጃለሁ። ወይዘሮ ተናኘ ትባላለች። ቆንጆ ናት። እድሜዋ 52 ቢሆንም ገላዋ 15 የሚበልጡ አይመስለኝም። ለአንድ አዳር ውል አበሉን ሳይጨምር 5000 ብር ትለቅብኛለች። ሸጋነህ፣ ሎጋነህ፣ እቃ የወርቅ አለንጋ ነው እያለች ጉድ ሰራችኝ። ወጣትነቴን ተጫወተችበት። አባዬ ማረኝ፣ አዋርጄሃለሁ። እማዬ ማሪኝ፣ የኢትዮጵያ ሕዝብ ማረኝ። መድረክ ላይ እጁን ዘርግቶ ይንበረከካል። ወጣቱ ተናዞ ታድሶ ከቤተሰቡ ጋር እቃ አውርዶ ፕሮግራሙ ከተጠናቀቀ በኋላ የአገልጋይ ዮናታን ስልክ አቃጨለ። ሀሎ ዮኒ። አቤት፣ ማን ልበል? ወጣት ጃምቦ እባላለሁ። እሺ ጃምቦ፣ ምን ነበር? የወይዘሮ ተናኘን ስልክ ማግኘት ይቻላል? ዮኒ፣ ይህን ሁሉ ፈተና አልፈህ ለሽልማት በመብቃትህ ደስ ብሎኛል ይላል የበእውቀቱ ስዩም ጽሁፍ። ወደ ተከታዩ መረጃ ስናልፍ ወደ ተከታዩ አሁን ወደ ደረሰን ሰበር መረጃ ስናልፍ በአዲስ አበባ አራዳ ክፍለ ከተማ አትክልት ተራ አካባቢ አንድ የ20 ዓመት ወጣት በፖሊስ በተተኮሰ ጥይት መሞቱ ተገልጿል። የ20 ዓመቱ ታዳጊ ጅብሪል አህመድ በአትክልት ተራ አካባቢ የተለያዩ አትክልቶችን በመቸርቸር ስራ ህይወቱን ይመራ እንደነበር ኢትዮ ኤፍኤም በአካባቢ ከሚኖሩ ሰዎች አረጋግጧል ይለናል። እናቱ በቅርብ ሞት በማጣቱ ምክንያት ታናናሾቹን አንድ ወንድምና እህቱን ከዚሁ ስራ ጋር በሚያገናኘው ገቢ የሚያስተዳድር ነበር። ይሁንና በትላንትናው ዕለት ጠዋት ላይ ከአንድ ሰው ጋር ግጭት ውስጥ ይገባል። በሁለቱ ግለሰቦች ምክንያት በአካባቢ የነበሩ የአዲስ አበባ ከተማ ፖሊሶች እንደመጡ በወጣት ጅብሪል አህመድ ላይ ሶስት ጥይት ተኩሰው እንደገደሉት የአካባቢው ነዋሪዎች ለኢትዮ ኤፍኤም ተናግረዋል። ወጣት ጅብሪል ወዲያውኑ አቤት ሆስፒታል አካባቢ ቢወሰድም ህይወቱ ማትረፍ አልተቻለም። የሟች አስክሬን ዛሬ ለአካባቢው ነዋሪዎች በመሰጠቱ ስርዓተ ቀብሩ በኮልፌ ሙስሊም መቃብር ተፈጽሟል ይለናል። ፖሊስ ጉዳዩን በሚገባ ሲያጣራ ጥይት በመተኮስ በተለይም በስፍራው የነበሩ ሰዎችን አስቆጥቷል። ነዋሪዎቹ እንዳሉት ፖሊስ ጉዳዩን ሳያጣራ ነው ልጁ ላይ የተኮሰበት። መንግስት ጉዳዩን አጣርቶ በህግ ተጠያቂ እንዲያደርግላቸው ጠይቀዋል። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ በጉዳዩ ዙሪያ መልስ እንዲሰጡን በተደጋጋሚ ሙከራ ብናደርግም ምላሽ ሊሰጡን አልቻሉም ሲል የኢትዮ ኤፍኤም ጋዜጠኛ መረጃውን እንዲህ አቅርቧል። ወደ ተከታዩ መረጃ ስናልፍ፣ በተከታዩ መረጃ የአቃቂ ገበያ በእሳት ነደደ። በአደጋው 60 ሚሊዮን ብር የሚያወጣ ንብረት ወድሟል። የአቃቂ መሿለኪያ መንገድም በውሃ ተሞልቷል። በአቃቂ ክፍለ ከተማ የሚገኘው አቃቂ ገበያ ትላንት ሌሊቱን በእሳት አደጋ ከፍተኛ ውድመት እንደደረሰበት በአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ገልጿል። በኮሚሽኑ አደጋ ምላሽ ዘርፍ አደጋ ለመቆጣጠር ዳይሬክተር አቶ ወንድማገኝ አሳዬ እንደተናገሩት የእሳት አደጋ ሰራተኞችና ህብረተሰቡ ባደረጉት ርብርብ እሳቱ በቁጥጥር ስር ውሏል። በአደጋው 60 ሚሊዮን ብር የሚያወጣ ንብረት ቢወድምም 200 ሚሊዮን ብር የሚያወጣ ንብረት ማዳን ተችሏል። በአደጋው በሰው ላይ የደረሰ ጉዳት አለመኖሩን ተገልጿል። የደረሰው የእሳት አደጋ ለመቆጣጠር ከ15 የአደጋ ተሽከርካሪዎች ተሰማርተዋል። አምስት ቦቲ ተሽከርካሪዎች እንዲሁም አምስት ቀላል ተሽከርካሪዎች፣ ሁለት አምቡላንስና 552 ሊትር ውሃ፣ 2000 ሊትር ፎም እንዲሁም 136 ሰራተኞችና አመራሮች ተሳትፈዋል ይለናል ሶስተኛው መረጃችን። ወደ ሌላኛው መረጃ ስናልፍ፣ ወደ ሶስተኛው መረጃችን ስናልፍ $50 የዘረፈው ግለሰብ ከ36 ዓመታት እስር በኋላ ነጻ ወጣ ይለናል። ፍርዱ ኬናርድስ በእስር ቤት ቆይታ ሁሉ ለመጠየቅ የሚሄዱ ቤተሰቦችና ወዳጆቹን ስሜት የነካና እጅግ ያስቆጣ ነበር። ኬናርድ የ22 ዓመት ወጣት ሳለ አንድ ዳቦ ጋጋሪን በቢላ በማስፈራራት ዘርፏል ተብሎ ነበር እስር የተፈረደበት። ይሁን እንጂ በግለሰቡ ላይ ምንም ጉዳት አላደረሰም። በዚህ ምክንያት ያለምንም ቅድመ ሁኔታ የእድሜ ልክ እስራት ተበይኖበታል። ግለሰቡ ከዚህ ቀደም አንድ ሕፃን በህገወጥ መንገድ ለዘረፋ ገብታል በሚል ጥፋተኛ ከመባሉ በስተቀር ሌላ የቀረበበት ክስ አልነበረም። ኬናርድ የእስረኛ ልብሱ እንደለበሰ ለድርጊቶች ሁሉ ተጠያቂ እንደሆነና ሙሉ ኃላፊነቱን እንደሚወስድ ለዳኛው አስረድቷል። በዚህ ጊዜ ቤተሰቦቹና ወዳጆቹ በደስታ ዘለሉ። ከእስር ነጻ መባሉን ሲሰሙም አቀፉት፣ በደስታም ፈነጠዙ። ሁላችንም አለቀስን ትላለች እህቱ ልጅ ፓትሪሺያ። ከ20 ለሚበልጡ ዓመታት ስለመፈታቱ ያወራ ነበር ስትልም ጨምራ ተናግራለች። ክላውዲያ ዘ ጋርዲያን እንደገለጸችው ግለሰቡ እድሜ ይፍታ ሲበየንበት እንኳን ሕይወቱን እንደሚለውጥ ያስብ ነበር ይለናል መረጃችን። ወደ ዛሬ ያዝንላችሁ የመጨረሻው መረጃችን ይሄን ይመስላል። ስለ ደቡብ አፍሪካ ሐሰተኛው ነቢይ ሱራፌል የምንላችኋለን። ጴንጤዎቹ አስተውሉ፣ በደንብ ስሙ፣ ዝም ብላችሁ እንዳትንጫጩ። ይህ የምትመለከቱት ቪዲዮ ከ2 ዓመታት በፊት ሐሰተኛው ነቢይ ሱራፌል ደምሴ በደቡብ አፍሪካ ስታዲየም ለተገኙት ምዕመናን በሐሰት ትንቢቱ ሲያንበሸብሻቸውና ሲያዘልላቸው የሚያሳይ ነው። በተለይ ደግሞ ከሶስተኛው ደቂቃ ጀምሮ ከተመለከታችሁት ምን ያህል ሙልጭ ያለ አጭበርባሪና ሐሰተኛ እንደሆነ ይገባችኋል። ፎጋሪና ሐሰተኛ ነቢያት ይቆይ እንጂ ማንነታቸው እያደር መገለጡ አይቀርም። በኢትዮጵያ በርካታ ሐሰተኛና ፎጋሪ ነቢያት እንዲሁም ፎጋሪ ሐዋርያት ብዙ ናቸው። ከነዚህ መካከል ነቢይ ሱራፌል አንዱ ነው ይለናል መረጃችን። ነቢይ ሱራፌል እኔ ባለሁበት ካናዳ እንኳን መጥቶ እንዴት አድርጎ ለፈውስ የመጡትን እንደሸወዳቸው እውነት እናውራ ካሉ ካልዋሹ በካናዳ የነበሩ በአደባባይ መመስከር ይችላሉ ይላል የዚህ መረጃ ባለቤት። በየዋህነት ሱራፌል ደምሴ ነቢይ መስሏችሁ የምትሸወዱና የምትከተሉት እንዲህ እየመረራችሁ መልካሙን ከጥሩ እየለያችሁ ብትከተሉ ጥሩ ነው ይላል የመረጃው ባለቤት። ለሱራፌል ብቻ ሳይሆን እንዳሸለፈሉት የኢትዮጵያ ስርዓት ነቢያት ሁሉ መርምሩ፣ አስተውላችሁም ተከተሉ ይለናል። ለዛሬ ያልንዝንላችሁ መረጃ ይሄን ይመስላል። ትኩስ ወቅታዊና አዳዲስ መረጃዎችን ለማግኘት ሀሩ ሚዲያን subscribe አድርጉ። በሌሎች ትኩስና ወቅታዊ መረጃዎች እስክንገናኝ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ እያመሰገንን መልካም ጊዜ እንላለን። ቻው።